ማህደረ ዜና።
ከሳምንት በፊት ይህ ይሆናል ብሎ በእርግጥ ማን አሰበ? ማንስ ገመተ? ይህ የአምባገነኖች መጨረሻ የሌላኛው ታሪክ ማሳያ ነው። ደማስቆ ወደቀች። የአልአሳድ ስርወ መንግስትም ተገረሰሰም። አሁን ጥያቄው ለሶሪያ አዲስ ፀሐይ ይወጣላታል ወይስ እንደ ጋዳፊው ሊቢያ በጦር አበጋዞች ተከፋፍላ የጠለቀችው ፀሐይ ወደ ድቅድቅ ጨለማ የሚያመራባት ሶሪያ ትሆናለች? ጤና ይስጥልን አድማጮች፣ ይህ ማህደረ ዜና ነው። ትናንት እሁድ ከወደ ደማስቆ የተሰማው ዜና በእርግጥ ለተቀረው ዓለም ይቅርና ለሶሪያውያኑ በራሳቸው የማይታሰብ ይመስል ነበር። ሀያት ታህሪር አልሻም በተሰኘው እስላማዊ ታጣቂ ቡድን የሚመራው የሶሪያ አማጽያን ጥምረት ትናንት እሁድ ማለዳ መዲናዋ ደማስቆን በቁጥጥሩ ስር አውሏል። የአልአሳድ መንግስት መውደቅን ተከትሎ በርካታ ሶሪያውያን በመዲናይቱ ጎዳናዎች ወጥተው ደስታቸውን ሲገልጹም ታይተዋል። የመንግስት ወታደሮች ጥለዋቸው በሸሹ ታንኮች ዙሪያ ተሰባስበው ሲጨፍሩ የሚያሳዩ የቪዲዮ ምስሎችም ተለቀዋል። አማጽያኑ መዲናዋ ደማስቆን በቁጥጥራቸው ስር ሲያውሉ ፕሬዚዳንት በሽር አልአሳድ አስቀድመው ሀገር ጥለው ወደ ሁነኛ ወዳጃቸው የፑቲን ሀገር ሞስኮ ሩሲያ መሸሻቸው ተሰምቷል። ብሔራዊ ቤተ መንግስቱን ጨምሮ የሀገሪቱ መንግስታዊ የመገናኛ ብዙሃንን በቁጥጥር ስር ያዋሉት አማጽያኑ ሶሪያ ከጨቋኙ ስርዓት ነፃ ወጥታለች ሲሉ አውጀዋል። አማጽያኑ መዲናዋን ከተቆጣጠሩ በኋላ በነበረው የመጀመሪያው እርምጃቸው በግዙፉ ሳንዲኒያ እስር ቤት የታጎሩ በሺዎች የሚቆጠሩና ተቃዋሚዎችን የሚደግፉ እስረኞችን ከእስር ፈተው ለቀዋል። በመዲናዋ የሚገኙ የመንግስት ኃይሎች አስቀድሞ መሸሻቸውን ዓለም አቀፍ የመገናኛ ብዙሃን ዘግበዋል። የሀገሪቱ መከላከያ ኃይሎቹ ከዚህ በኋላ ተልዕኮ አይኖራቸውም ብሏል። አማጺ ቡድኑ ሀያት ታህሪር አልሻም ወይም HTS በቴሌግራም ገጹ ባሰራጨው መረጃ የጨለማው ዘመን አብቅቶ አዲስ ዘመን ተጀምሯል ብሏል። በአምባገነኑ የአሳድ መንግስት የተፈናቀሉ ሶሪያውያን ወደ ቤታቸው እንዲመለሱም ጠይቋል። ሁሉም ሰው በሰላም የሚኖርባትና ፍትህ የሚሰፍንባት አዲሲቷ ሶሪያ ናትም ብሏል ቡድኑ በመግለጫው። በእርግጥ ነው ሶሪያውያን ቀጣዩን ጊዜ በተስፋ ይጠባበቃሉ። ከዚያ በፊት ግን እነዚያ 13 የጨለማ ዓመታት መለስ ተብሎ መቃኘታቸው አይቀርም። የደረሰው ሰብአዊ ቀውስ እንዲሁ በቀላሉ የሚረሳና አዲስ ሕይወት የሚጀመርበት አይደለምና። የዶይቼ ቬለ ዘጋቢ ሶሪያዊቷ ጋሲያ ኦሃኔስ እንደምትለው የአልአሳድ መንግስት በዚህ ፍጥነት መገርሰሱም በሀገር ውስጥና በመላው ዓለም ተበትኖ ለሚገኙ ሶሪያውያን የምስራች ነው።
የ13 ዓመታት ጦርነትና ያደረሰው ውድመት ባለፉት 2 ሳምንታት ውስጥ በተደረገ ጦርነት በፍጥነት ነበረ ወደ ፍጻሜው የደረሰው። ይህ የፈጠረው ደስታ አሁን በጋራ ደስታቸውን የሚገልጹ ሰዎች ሶሪያ ውስጥ ብቻ ሳይሆን በጎረቤት ሊባኖስም ጭምር ጎዳና መውጣታቸውን ተመልክተናል። ይህ በሽር አልአሳድና አባታቸው ከ50 ዓመታት በላይ በዘለቀው መንግስታቸው ምን ያህል ጠላት እንዳፈሩ አሳይቶናል።
የመካከለኛው ምስራቅ ጉዳይ ተንታኙ ሮድገር ሻናንም የጋሲያን ሀሳብ በሚጋራ መልኩ ለዶይቼ ቬለ በሰጠው አስተያየት ከጥቂት ቀናት በፊት አማጽያኑ የጀመሩት ውጊያ እርሱን ጨምሮ ሶሪያውያኑ እንዲህ በፍጥነት ይጠናቀቃል ብለው አልጠበቁም።
አማጽያኑ መግፋት መጀመራቸው እኔን ጨምሮ ብዙ ሰዎች ብርቱ ጦርነት እንደሚደረግና ደም አፋሳሽ ሊሆን እንደሚችል ይሆናል ብለው ነበር የጠበቁት። የሆነው ግን ከዚህ በእጅጉ የተለየ ነው።
በጎርጎርሳውያኑ 2011 የተቀሰቀሰው የሶሪያ ግጭት ሀገሪቱን ቀውስ ውስጥ ከቷት ያለፉትን 13 ዓመታት ገደማ የደም ምድር አድርጓታል። በጦርነቱ ግማሽ ሚሊዮን ያህል ሶሪያውያን ተገድለዋል። ከ6 ሚሊዮን የሚልቁቱ ደግሞ ሀገር ጥለው በመላው ዓለም በስደት ተበትነዋል። በጦርነቱ ሶሪያ ከደረሰባት ሰብአዊ ውድመትና ማህበራዊ ቀውስ ባሻገር በገንዘብ ሊገመት የማይችል የንብረት ውድመት ደርሶባታል። ውብ ከተሞቿ በደረሰባቸው ውድመት እንዳልነበር ሆነው በትዝታ ሲቀሩ ታሪካዊ ዓለም ያደነቃቸውና በቅርስነት የመዘገባቸው በርካታ ታሪካዊ ቅርሶች ወደ ፍርስራሽነት ተቀይረዋል። በጦርነቱ ምክንያት ኢትዮጵያን ጨምሮ በመላው ዓለም ተበትነው የሚገኙ ሶሪያውያን በምን ያህል ፍጥነት ወደ ሀገራቸው ይመለሳሉ የሚለውን ጥያቄ ለመመለስ ጊዜው ገና ቢሆንም ለአምባገነኑ ስርዓት መፍረስ ግን ደስታቸውን ከመግለጽ አላገዳቸውም።
ይህ ግን ከፖለቲካ ተንታኞች ባሻገር ተራ ሰዎችን ጨምሮ በብዙ አነጋጋሪ የሆነው የ13 ዓመታት ደም አፋሳሽ ጦርነት እንደምን በ10 ቀናት ውስጥ ፍጻሜ ያገኘ የሚለውን ጥያቄ ማስነሳቱን አያስቀርም። የመካከለኛው ምስራቅ ጉዳይ ተንታኙ ሮድገር ሻናን እንደሚለው የሶሪያ መንግስት መዳከም፣ በሶሪያ መንግስት ወታደሮች ውስጥ የተፈጠረው የጦርነት መሰላቸትና የውጭ ኃይሎች ድጋፍ መቀዛቀዝ ለአልአሳድ ውድቀት ፍጥነት አበርክቶ ነበረው።
የአሳድ አስተዳደር ለጦርነት የሚያውለው ሀብት እየተዳከመ መሄድ፣ የጦር ኃይሉም ቢሆን የመዋጋት ብቃታቸው መውረዱ አገዛዙ አማጽያኑን ማስቆም የማይችልበት ደረጃ ላይ አድርሶታል። በዚህ ላይ ደግሞ ሁነኛ አጋሮች የነበሩት ሩሲያና ኢራን በራሳቸው ጉዳይ ተይዘውም ይሁን በሌላ ገሸሽ ማለታቸው የአልአሳድ አገዛዝ በመጨረሻ አማጽያኑን መግታት በማይችልበት ደረጃ ላይ አድርሶታል።
የሶሪያ አማጽያን ኃይሎች ጥምረት ወይም National Coalition of Syrian Revolution and Opposition Forces የተባለው ተቃዋሚ ፓርቲ መሪ የሆኑት አልባህራ በደማስቆ የነዋሪዎች ደህንነት የተጠበቀ መሆኑን በኤክስ ገጻቸው ባጋሩት መረጃ አስታውቀዋል። በሁሉም ሃይማኖትና ቡድኖች ውስጥ ያሉ ዜጎቻችን ከዚህ በኋላ እርስ በርስ መዋጋት የለባቸውም ያሉት አልባህራ ዜጎች ቤታቸው እስከሆነ ድረስ ደህንነታቸው የተጠበቀ ነው፣ በቀል አይኖርም፣ የሰብአዊ መብትም አይጣስም፣ የሰዎች ክብርም ይጠበቃልም ብለዋል። የበሽር አልአሳድ መንግስት ውድቀትና የአማጽያኑ መዲናይቱን ደማስቆ መቆጣጠር ከሶሪያ ብሎም ከመካከለኛው ምስራቅ ባሻገር የምዕራቡና የምስራቁን ዓለም በጎራ የከፈለ አንድምታ አስከትሏል። ውድቀቱ ለሩሲያና ኢራን ብሎም ለአፍቃሪ ኢራን የመካከለኛው ምስራቅ አማጽያን ጥሩ ዜና ይዞ አልመጣም። ለ13 ዓመታት እስትንፋሱን ይዘው ያቆዩት የወዳጃቸው የአልአሳድ መንግስት መጨረሻውም ያላማረ ሆኗል። ሶሪያ ውስጥ ተጠልሎ የሰነበተው የሂዝቦላ ታጣቂ ቡድን ገና ከወዲሁ ሶሪያን ለቆ ለመውጣት ተገዷል። በመካከለኛው ምስራቅ ሁነኛ ሚና የመጫወት እድል በእጁ ያስገባችው ቃጣር ህዝቡንና ሀገራቸውን መታደግ ያልቻሉ ሰው ስትል በሽር አልአሳድ ላይ ብርቱ ነቀፌታ አሰምታለች። በጦርነት ውስጥ የሰነበተችው እስራኤል የደማስቆ ውድቀት ደስታ እንደፈጠረላት እየተሰማ ነው። ምክንያቱም አሜሪካና የአውሮፓ ህብረት ከአልቃይዳ ተነጥሎ እንደተቋቋመ የሚነገርለትን አማጺ ቡድኑ ከሽብርተኝነት ፍረጃ አላቀው ምናልባትም ወታደራዊ ድጋፍ አድርገውለት ለስልጣን አብቅተውታልና። የበሽር አልአሳድ ሁነኛ አጋሯ ኢራን ሶሪያውያን ያለአንዳቸው ውጭ ጣልቃ ገብነት መጻኢ ጊዜያቸውን በራሳቸው የወሰኑ ስትል ምክር አዘል መልእክት አስተላልፋለች። ከሶሪያ ጋር ያለን ወንድማዊ ግንኙነታችን ተጠናክሮ ይቀጥላል ስትል ያላትን ተስፋም ገልጻለች። እስራኤል በበኩሏ በተባበሩት መንግስታት የሰላም አስከባሪ በሚጠበቀው የጎላን ኮረብቶች የሶሪያ ግዛት ላይ ወታደሮቿን እያሰፈረች መሆኗን አስታውቃለች። እርምጃውን ሶሪያ ውስጥ የመጣውን ለውጥ ተከትሎ በጎላን ኮረብቶች የሚኖሩ ዜጎችን ከማንኛውም ጥቃት ለመከላከል ያለመ ነው ብላለች። ሌላዋ የመካከለኛው ምስራቅ ሀያል ሀገር ሳዑዲ አረቢያ በሶሪያ የተፈጠረ ሁኔታ ወደ ሌላ ቀውስ እንዳያመራ በቀጠናው ካሉ ባለድርሻ ሀገራት ጋር ግንኙነት እያደረገች መሆኗን ገልጻለች። ልዕለ ሀያሉ ሀገር አሜሪካን ብትሆን ከሳዑዲ አረቢያ የተለየ ነገር አላለችም። ተሰናባቹ ፕሬዚዳንት ጆ ባይደን ከዋይት ሀውስ በሰጡት መግለጫ እርሳቸውና ቡድናቸው በሶሪያ እየሆነ ባለው ነገር ላይ ከአጎራባች ሀገራት ጋር በቅርበት እየተነጋገሩበት እንደሆነ ነው የገለጹት። ተመራጩ ፕሬዚዳንት ዶናልድ ትራምፕ ግን ጠንከር ያለ አቋም ይዘዋል። አሳድን በመወረፍ በኤክስ ገጻቸው ባሰፈሩት ሀሳብ አሳድ ሀገሩን ጥሎ ሸሽቷል፣ ታዳጊው ሩሲያ በቭላዲሚር ፑቲን የምትመራው ሩሲያ ልትታደገው አልቻለችም ሲሉ መሳለቃቸውን ሮይተርስ ዘግቧል። ሞስኮ በበኩሏ በሽር አልአሳድ ስልጣናቸውን ለቀው ከሀገር መውጣታቸውን ከመግለጽ ባለፈ የት እንዳሉ አልገለጸችም ነበር። ነገር ግን ዘግየት ብሎ የወጡ ዜናዎች እንዳመለከቱት አልአሳድ ሞስኮ መግባታቸውን ለክሬምሊን ቅርበት ካላቸው ታማኝ ምንጮች ማረጋገጣቸውን የዜና ምንጮች ጠቅሰዋል። ሞስኮ በበኩሏ በሽር አልአሳድ ስልጣናቸውን ለቀው ከሀገር መውጣታቸውን ከመግለጽ ባለፈ የት እንዳሉ ያለችው ነገር የለም። ነገር ግን የዜና ምንጮች አልአሳድ ሞስኮ መግባታቸውን ለክሬምሊን ቅርበት ካላቸው ታማኝ ምንጮች ማረጋገጣቸውን ጽፈዋል። ዛሬ የወጡ ዘገባዎች እንደሚያመለክቱት ደግሞ ክሬምሊን ይህንን አምኖ መቀበል የፈለገ አይመስልም። ቃል አቀባይ ዲሚትሪ ፔስኮቭ ዛሬ ከጋዜጠኞች ለቀረበላቸው ጥያቄ አሳድ የት እንዳለ የማውቀው ነገር የለም ሲሉ ሞስኮ አልአሳድን አስጠልላለች ተብሎ ትናንት አስቀድሞ የወጣውን መረጃ አጣጥለዋል። ሶሪያ የሚገኘው ጦሯም በከፍተኛ ተጠንቀቅ እንዲቆም መታዘዙን የሩሲያ የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ በትናንትናው መግለጫው ለጊዜው ለጦሩ የሚያሰጋው አንዳች ነገር የለም ብሏል። ከ1 ሚሊዮን በላይ ሶሪያውያን ስደተኞችን ያስጠለለችው ጀርመን የበሽር አልአሳድ መንግስት ውድቀትን መልካም ዜና ብለዋለች። መራሄ መንግስት ኦላፍ ሾልስ ትናንት እሁድ በሰጡት መግለጫ ይህ መልካም ዜና ነው። ሀገሪቱን ወደ ተረጋጋ ሁኔታ ለመመለስ ፖለቲካዊ መፍትሄ ሊበጅ ይገባል ብለዋል። ይህ በእርግጥ ለ13 ዓመታት ለዘለቀው የሶሪያውያን ሰቆቃ ማብቂያ ጊዜ የደረሰ መስሏል። ጋዜጠኛ ጋሲያ እንደምትለው ሶሪያውያን አሁን ወደ ሀገራቸው የሚመለሱበትን መንገድ መመልከት የሚጀምሩበት ነው።
አሁን ከ12 ሚሊዮን የሚበልጡ ስደተኞች አሉ። አብዛኛዎቹ በዚህ አካባቢ ነው የሚገኙት እና አብዛኛዎቹ ሊባል በሚችል መልኩ ወደ ሀገራቸው እንዴት አድርገው መመለስ እንደሚችሉ መመልከት እንደሚጀምሩ ነው የምንረዳው። ሊባኖስ ድንበሯን ከፍታለች። ይህ ሰው ምን ያህል ለመመለስ እንደፈለገ ነው የሚያሳየው።
በጎርጎርሳውያኑ 2010 በቱኒዚያ ተቀስቅሶ አብዛኛውን የመካከለኛው ምስራቅ የአረብ ሀገራት ያዳረሰው የአረብ አብዮት በአብዛኞቹ ሀገራት የመንግስታት ለውጥ ሲያስከትል እንደ ሶሪያ ያሉትን ደግሞ ከማይወጡበት የእርስ በርስ ጦርነት አስገብቷቸው አልፏል። አንድ አፍታ ወደ ጎርጎሮዮሱ 2015 ወደ ኋላ ልመልሳችሁ። ከላይ ቀይ ሹራብ ከስር ጥቁር ሰማያዊ ቁምጣ የለበሰ አንድ የ4 ዓመት ሶሪያዊ ሕፃን አስክሬን በሜዲትራኒያን ባህር በቱርክ የባህር ዳርቻ ተገኘ። ሕፃኑ አላን ኩርዲ ይሰኛል። የዚህ ሕፃን አስክሬን በባህር ወጀብ ተገፍቶ ባህር ዳር ከተገኘ በኋላ ዓለም የሶሪያን ስደተኞች ቀውስ ምን ደረጃ እንደደረሰ የተረዳበት ወቅት እንደነበር መገመት አያዳግትም። ሶሪያውያን በጦርነቱ ከተራ የጦር ወንጀል እስከ የተከለከሉ የኬሚካል መርዞችን እስከ መጠቀም ያደረሱ በሰብአዊነት ላይ የተፈጸሙ ወንጀሎችን አስተናግደዋል። መንግስትን የተቃወሙቱ በየእስር ቤቱ ታጉረው የደረሰባቸውን ከዚህ በኋላ ምናልባትም ይነግሩን ይሆናል። በሶሪያ አሁን አዲስ ቀን የመጣ መስሏል። ነገር ግን ሊቢያን ያየ ሶሪያን ለማመን ይከብደዋልና አዲሱ ቀናቸውን ብሩህ የማድረግ የሶሪያውያኑን ቁርጠኝነት መጠየቁ አይቀርም። በህዝባዊ አመፅና በኃይል ፕሬዚዳንቷን ያስወገደችው ሊቢያ ከበርካታ ዓመታት በኋላ እንኳ የቀድሞውን ፕሬዚደንት ዘመን ትናፍቃለች። የመካከለኛው ምስራቅ በእርግጥ ቀውስ ውስጥ ነው። የእስራኤል ሐማስ ጦርነት ያስከተለው የጋዛ ቀውስ እንደቀጠለ ነው። የሁቲ አማጽያን በእስራኤል ላይ ሚሳኤል መተኮሳቸውም እንዲሁ ቀጥሏል። የእስራኤል ኢራን ግጭት የተዳፈነ እሳት ነው። ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከመካከለኛው ምስራቅ አንጻር የሚይዙት ጠንከር ያለ አቋም ቀጠናውን ወዴት ሊያመራው እንደሚችል ገና መገመት ይከብዳል። በዚህ ሁሉ ውስጥ በመካከለኛው ምስራቅ እምብርት ላይ የምትገኘው ሶሪያ ያገኘችውን የለውጥ አጋጣሚ ትጠቀምበታለች ወይ? ጊዜ ይመልሰዋል። የበሽር አልአሳድ መጨረሻ እንደቀደሙቱ አምባገነኖች ሁሉ ሽሽትና ውርደት ሆኖ ለሌሎች አምባገነኖች ትምህርት ሆኖ አልፏል። ሶሪያና ሶሪያውያን ግን ከአዲሱ መንግስታቸው ጋር ይቀጥላሉ። ታምራት ዲንሳ ነኝ። ጤና ይስጥልኝ።